ሰላም፣ ዛሬ ማቀርብላችሁ Kraven the Hunter የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ወይም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው አደገኛ የተባሉ እስረኞች ከፍተኛ ጥበቃ ወደሚደረግበት እስር ቤት እየተወሰዱ ነው። በመንገዳቸው ላይ ጋዝ ሊቀዱ በቆሙበት ጊዜ አንድ እስረኛ ጠፋባቸው። ከቆይታ በኋላም አገኙት። ጠባቂውም ለማምለጥ ከሞከረ የተኩላዎች እራት እንደሚሆን ነግሮት ይዞት ተመለሰ። ወደ እስር ቤቱ እንደደረሱ እስረኞቹ በታላቅ ጩኸትና ጭብጨባ ተቀበሏቸው። አዲሱ እስረኛ የተመደበበት ክፍል የተዋወቀው እስረኛ አልወደደውም። እሱም በ3 ቀን ውስጥ ስለሚያመልጥ እንዳያስብ አስተማመነው። ይህ ሰው እንደሚታየው አልነበረም። የእስር ቤቱ ካቦዎች ምን ያህል ጉልበት እንዳለው ካወቁ ሰዓት ጀምሮ ፈርተውታል። ጠባቂዎቹም በእስር ቤት ውስጥ ወደሚፈራው ማፊያ ወሰዱት። ይህ ማፊያ ለመቁጠር የሚያዳግት ሰዎችን አጥፍቷል። አዲሱ እስረኛ ወዲያው ስሙ ክሬቨን እንደሚባል አስተዋወቀ።
Kraven.
ስራውም እንደሱ አይነት አረመኔ ሰዎችን ማደን እንደሆነ ከገለጸለት በኋላ በደቂቃዎች ውስጥ ጠባቂዎቹን ደብድቦ ማፊያውን ከግድግዳ ጋር ለጥፎ ገላገለው። ወደ በሩ ያገኘውን ጠባቂ እየተፋለመ ቀረበ። ክሬቨን በአስገራሚ ፍጥነትና ማመን በሚያቅት ጉልበት ተፋልሞ መውጫ ጋር ሲደርስ ጠባቂዎቹ ጥይት እያዘነቡበት ነበር። ነገር ግን አንዷም ጥይት ሳትነካው ከቦታው ተሰወረ። ብዙም ሳይርቅ ከተራበ ተኩላ ጋር ፊት ለፊት ተፋጠጠ። ሆኖም አይን ላይን ከተያዩ በኋላ ተኩላው ተረጋጋ። ከዛም እየጠበቀው የነበረ የግል ጀት ውስጥ በመግባት አመለጠ። ወደዚህ እስር ቤት የመጣው ማፊያውን ለመግደል ብቻ ነበር። Mission ኑንም እንደተሳካ በሬዲዮ አሳወቀ። የክሬቨን ታሪክ የጀመረው እንዲህ ነበር። 16 ዓመት ወደ ኋላ ስንመለስ ክሬቨን ገና ተማሪ እያለ ከወንድሙ ዲሚትሪ ጋር ነው። አባታቸው ኒኮላ ሲባል በሀገሩ የሚፈራ እጽ አዘዋዋሪ ነበር። በዚህ ቀን ኒኮላ አሳዛኝ ዜና ነገራቸው። እናታቸው ራሷን እንዳጠፋች አረዳቸው። ቀጥሎም አደን ይዟቸው ወጣ። በሌላ ትዕይንት ካሊፕሶ የተባለች ልጅ ከአያቷ ጋር ትገኛለች። አያቷ ከቅምቅም አያታቸው ሲወርድ ሲዋረድ የመጣ ጥበብ እንደሆነ በመንገር ካርዶች ሰጠቻት። እነዚህ ካርዶች የተለያዩ ምስሎች ተስሎባቸዋል። ሶስት እንድትመርጥ ካደረገቻት በኋላ ተረጎመችላት። የመጀመሪያው ካርድ አደጋን ሲያሳይ፣ ሌላኛው ደግሞ ጉልበትን ነበር። ከዛም ለዘመናት በሚስጥር የተያዘ መድኃኒት ሰጥታት መቼ መጠቀም እንዳለባት ሰዓቱ ሲደርስ እንደምታውቅ ነገረቻት። ካሊፕሶ በዚህ ሁሉ ግራ እየተጋባች ከርቀት የጥይት ድምፅ ሰማች። ተኩሱ የመጣው ኒኮላ ለልጆቹ አደን እያስተማራቸው በነበረበት ቦታ ነው። ለክሬቨን መቼም ሞትን እንዳይፈራ መከረው።
Never fear death.
ሲመሽ እሳት አቀጣጥለውና መሽገው እየተጫወቱ ድንገት በጣም አስፈሪ የሆነ ድምፅ ሰሙ። የአካባቢው ነዋሪ የሰሙት ድምፅ የአይገደሌውና የትልቁን አንበሳ ድምፅ መሆኑን ገለጸላቸው። ለዘመናት ይህንን አንበሳ ለማደን ሞክሮ የተሳካለት የለም። ጨምሮም ነዋሪው ኒኮላ ለምን እንደሚያድን ሲጠይቀው ታላቅ አውሬዎችን ያደነ ታላቅ ይሆናል ብሎ መለሰለት። በነጋታው መሳሪያዎቹን ይዘው ይህንን አንበሳ ለማደን ወጡ። እየሄዱ አሌክሴ የተባለው ጓደኛው የ business partner እንዲሆኑ ጠየቀው። ኒኮላም ስራውን የሚሰራው ከስኬታማ ሰዎች ጋር ብቻ እንደሆነ ነግሮት ቅስሙን ሰበረው። ጨምሮም እዚህ የመጣው ልጁን አደን ሊያስተምር ስለሆነ የማይረባ ነገር እያወራ ጊዜው እንዳያባክንበት ነግሮት ጥሎት ሄደ። አሌክሴ በዚህ ንግግር በጣም ተሰምቶታል። ከብዙ ፍለጋ በኋላ ክሬቨን እና ዲሚትሪ ከተወራለት አንበሳ ጋር ተፋጠጡ። አንበሳው በጣም ግዙፍና አስፈሪ ነበር። ክሬቨን ጠመንጃውን ደግኖ እያቅማማ ባለበት ሰዓት አባቱ ኒኮላ ከየት መጣ ሳይባል ተኩሶ አገኘው። ይህም በጣም መጥፎ ውሳኔ ነበር። አንበሳው ክሬቨንን ነካክሶት ወደ ጫካው ይዞት ጠፋ። በተመሳሳይ ሰዓት ካሊፕሶ ከቤተሰቧ ጋር እየጎበኙ እያለ ከርቀት የሆነ ነገር የተመለከተች ስለመሰላት ወደ ቦታው ቀረበች። ብዙም ሳትርቅ ክሬቨን በአንበሳው ክፉኛ ተጎድቶና ራሱን ስቶ ተመለከተች። አንበሳው ዞር ሲል ጠብቃ አያቷ የሰጠቻትን መድኃኒት አጠጣችው። ከዛም ወደ ሆስፒታል እንዲወሰድ አደረገች። ሆስፒታል ደርሶ ሐኪሞቹ ቢረባረቡም ልቡ መምታቱን አቆመ። ሆኖም ብዙም ሳይቆይ መልሶ ነፍስ ዘርቶ ተነሳ። ሐኪሞች በአጋጣሚው ደንግጠዋል። ካሊፕሶ ያስቀመጠችለትን ካርድም ሰጡት። ኒኮላ እና ዲሚትሪ በፍጥነት ወደ ሆስፒታሉ ደረሱ። እንደደረሱ ኒኮላ መጀመሪያ የጠየቀው ለምን እንዳልተኮሰ ነበር። ወደ ቤት እንደተመለሰ እናቱ ራሷን ከማጥፋቷ በፊት የጻፈችውን ደብዳቤ አነበበ። እናቱ ራሷን ያጠፋችው ኒኮላ እጽ አዘዋዋሪ መሆኑ ሰላም ስለነሳት መሆኑን ሲያውቅ አባቱን ክፉኛ ጠላው። ወደ ቢሮው እንደሄደ አባቱ አሁንም አንበሳው ላይ ባለመተኮሱ እንዳፈረበትና ይህንን ፍርሃት የወረሰው ከእናቱ እንደሆነ ገልጾለት ለተወሰነ ጊዜ የትም ይዞት እንደማይሄድ ነገረው። ከዛም የአንበሳውን ጭንቅላት በስጦታ መልክ ሰጥቶት ፍርሃቱን እንዲጋፈጠው መከረው።
Never have to be afraid again.
ይህንን ሲመለከት ክሬቨን ንዴቱ ገንፍሎ ወጣ። ክፍሉ ገብቶ በሩን እንደቆለፈ ከዚህ በፊት ሰምቶት የማያውቀው አይነት ስሜቶች ይሰማው ጀመር። አካባቢው ያሉ እንስሶች ሀሳባቸውን ሳይቀር ይረዳቸዋል። ወዲያው ፓስፖርቱንና መድኃኒቱን ከያዘ በኋላ ከቤት ለመጥፋት ወሰነ። በጣራው ላይ ወጥቶ ድምፅ ሳያሰማ እየሄደ ድንገት አዳልጦት ከረጅም ፎቅ ላይ ወደቀ። ነገር ግን በአስገራሚ ሁኔታ ያለምንም ጉዳት ተረፈ። መውጫውም ላይ ወንድሙን አገኘው። ከዛም እናቱን ትኖርበት ወደ ነበረው ቦታ መሄድ እንዳለበት አሳምኖት ሄደ። ለቀናት ተጉዞ አንድ ጫካ ውስጥ ከርቀት የእንስሶች ድምፅ ሰማ። በአንድ እርግጫ ሊገሉት እንደሚችሉ ስለሚያውቅ ባለበት ጎንበስ ከማለት ውጪ መሸሻ አልነበረው። ሆኖም ቀና ሲል ጎሽ ፊት ለፊቱ ቆሞ ከሌሎቹ እየተከላከለለት እንደሆነ አስተዋለ። ምን እየተፈጠረ እንዳለ ባይገባውም መንገዱን ቀጥሎ እናቱ ትኖርበት ወደ ነበረበት ቤት ደረሰ። ነገር ግን ቤቱ ፈራርሶና ከጥቅም ውጭ ሆኖ ነበር ያገኘው። ምሽቱንም ዛፍ ስር ተቀምጦ ለማሳለፍ ወሰነ። በዚህ ሰዓት አባቱ እናቱን ሲያሰቃያት የነበረበትን ጊዜያት በአይምሮ እየመጡ መናደድ በመጀመሩ ደም ውስጥ ያለው የአንበሳ ጉልበት ገንፍሎ ወጣ። ቀጥሎም ጫካ ውስጥ ያገኛትን ሚዳቋ ማሳደድ ጀመረ። እሷም ስታመልጠው በእጁ ትልቅ ዛፍ ላይ በመውጣት አካባቢውን ቃኘ። ከርቀት አደን ላይ የነበሩ ግለሰቦች ብዛት ያላቸውን ጎሾች ለቀንዶቻቸው ሲሉ እንደጨፈጨፉ ተመለከተ። ከዛፉ ላይ ወርዶ ወደ ሞቱት እንስሶች በቀረበ ቁጥር በሞታቸው በጣም እየተሰማው መጣ። ከዛም ጊዜ ሳያጠፋ አዳኞቹን አንድ ባንድ ቅጣታቸውን ሰጣቸው። ለመጀመሪያ ጊዜ ሕይወት ያጠፋው በዚህ ሰዓት ነበር። ከዚህ ክስተት በኋላ ክሬቨን ተልዕኮ ግልጽ ሆነለት። ከዛን ቀን ጀምሮ ቁጥር ስፍር የሌላቸውን ሕግ ሊዳኛቸው ያልቻለውን ማፊያዎች አስወግዷል። የአባቱን መንገድ ተቃውሞ የራሱን አደን ጀምሯል። ወንድሙን ዲሚትሪን ግን አሁንም ቢሆን አልፎ አልፎ ያገኘዋል። የእናቱን ቤትም ምሽጉ አድርጎታል። በተመሳሳይ ሰዓት አዳኞች ለቀንዳቸው ሲሉ የጫካውን ጎሾች መጨፍጨፍ ቀጥለዋል። ክሬቨን እስከ መጨረሻው ሊያስቆማቸው ወስኖ ዋና አለቃቸውን ባላሰበው ሰዓት አግኝቶ አንድ ጥያቄ ጠየቀው። ይህን ድርጊት ለምን እንደሚያደርግ ሲጠይቀው ስለምችል ብሎ መለሰለት። በዛች ሰከንድ ክሬቨን ስለሚችል እያንዳንዳቸውን ማስወገድ ጀመረ። ሆኖም ዋናቸው አመለጠው። ክሬቨንን የሚያመልጥ መስሎት ነበር። ነገር ግን ለንደን ድረስ ተከትሎት ሄዶ ቤቱ ውስጥ ተቀምጦ ጠበቀው። በሌላ ትዕይንት ካሊፕሶ የቅርብ ጓደኛዋ ጋር ቀብር ላይ ትገኛለች። ጓደኛዋ የተገደለችው በአንድ አደገኛ ማፊያ ነበር። ቀብሩ እንዳለቀ ክሬቨን ቀርቦ ሊያዋራት ሞከረ። እሷም ስላላወቀችው ጥላው ሄደች። ሆኖም አያቷ የሰጠቻትን ካርድ ስትመለከት በአንበሳ ተነክሶ ያዳነችው ልጅ መሆኑን ተረዳች። ክሬቨን ለረጅም ጊዜ እየተከታተላት እንደነበርና ጓደኛዋ የገደለውንም አሸባሪ አድኖ እንዳስወገደው ነገራት። ሲነግራት መጀመሪያ አላመነችውም ነበር። በኋላ ላይ ግን ዜናው በሙሉ የሚያወራው እሱን እንደሆነ ስታውቅ አመነች። በነጋታው ተቀጣጥረው እንደተገናኙ በስራው ላይ ወቀሰችው። ምንም ጥፋተኛ ቢሆን በሕግ መዳኘት እንዳለበት በመንገር ወቀሰችው። እሷም ይህንን ያደረገው የዛን ቀን ሕይወቱን ስላተረፈችለት እንደሆነ ገለጸላት። ካሊፕሶ የሰራው ስህተት ቢሆንም ማፊያው እንደሚገባው አምናለች። ወሬያቸው ቀጥሎ በይበልጥ እየተግባቡ ሲሄዱ ክሬቨን በሀገሩ ላይ እየተወራለት ያለው አዳኝ መሆኑን አወቀች። የሕግ ጠበቃ በመሆኗ በዚህ ስራው መቀጠል እንደሌለበት መከረችው። እሱም ጨምሮ ሊገላቸው ያሰበውን የአሸባሪ ዝርዝር ከሰጣት በኋላ አብራው እንድትሰራና እንድታግዘው ጥያቄ ያቀረበላት። የጠየቃት ጥያቄ ስለከበዳት እንደምታስብበት ነግራው ተለያዩ። በሌላ ትዕይንት አሌክሳ ከውሻ ጋር እየተጫወተ የቅርብ ጓደኛው በታዋቂ አዳኝ መገደሉ ተነገረው። መጀመሪያ ቢቀልድም ቀጥሎ እሱ እንደሚሆን ስለገባው ከሌሎች አሸባሪዎች ጋር መተባበር እንዳለበት ወስኖ ከታወቁ የሩሲያ ጋንግስተሮች ጋር ተገናኙ። አብረውት እንዲሰሩት ጥያቄ ቢያቀርብላቸውም ማንም እንዳልሆነና አብረውት መቼም እንደማይሰሩ መለሱለት። አሌክሳ ማንነቱን ሊያሳየቸው እንቅስቃሴ ሲያደርግ አንዱ ተኩሶ መታው። ሆኖም በሰከንዶች ውስጥ ከወደቀበት ተነሳ። ሰውነቱ ወደ ድንጋይ መቀየር ጀመረ። ጥይቶቹም ከሰውነቱ እየወጡ ወደቁ። ከርቀት ያሰማራቸው ስናይፐሮች አብዛኞቹን ሲያጠፋ መጨረሻ ላይ የቀረው አብሮት እንደሚሰራ ስለተስማማ ተወው። በሌላ ትዕይንት የክሬቨን ወንድም ዲሚትሪ ዘፋኝ ሆኖ በታወቁ መዝናኛዎች ያቀነቅናል። አንድ ቀን አባቱ የሚሰራበት ቦታ ተገኘ። የአባቱን መምጣት ሲያቅ ቀጣዩን ዘፈን ለሱ መዝፈን ጀመረ። በዚህ ሰዓት ኒኮላ ከዚህ አሸባሪ ጋር ስምምነት ለመፍጠር እየሞከረ ነበር። ነገር ግን አሌክሳ ቀድሞ አሳምኗቸው ስለነበር ነፍሰ ገዳይ ቀጥሮ ሊገሉት ሞከሩ። ሆኖም ኒኮላ የዋዛ ሰው አልነበረም። ሊገሉት የመጡትን አንድ በአንድ ሲያስወግዳቸው፣ ዲሚትሪ ደግሞ ፒያኖ ስር በመደበቁ በሽቆበታል።
Get up.
ሕይወቱ ካለፈ በኋላ የሚረከበው እሱ ስለሆነ ቆፍጠን ማለት እንዳለበት በመንገር ጮኸበት። አሌክስ የላካቸው ነፍሰ ገዳዮች እንዳልተሳካላቸው ሲያቅ ተናደደ። በዚህም ሰዓት ሰራተኛው የአዳኙን መልክ አገኘው። እሱም የኒኮላ ልጅ ክሬቨን መሆኑን ሲረዳ በጣም በመደሰት ብዛት ያላቸው ነፍሰ ገዳዮችን አሰማራ። በዚህ ሰዓት ክሬቨን ወደ ወንድሙ ዲሚትሪ በመሄድ surprise አደረገው። የዛሬው ቀን ልደቱ በመሆኑ አንድ ሆቴል ወስዶት ጥሩ ጊዜ እያሳለፉ አባታቸው ኒኮላ ከየት መጣ ሳይባል ተከሰተ። ለልደቱም ወይን ይዞለት ነበር የተገኘው። ወይኑን እየጠጡ የሆዳቸውን አወሩ። የዛን ቀን ምሽት ዲሚትሪ ሰክሮ ስለነበር ተሸክሞ ወደ ክፍሉ መውሰድ ነበረበት። ከዛም አስተኝቶት ሊወጣ ሲል ባደረግከው ነገር እንዳትጸጸት አለው። ክሬቨንም ያንን ቀን እንቅልፍ በማጣት ወደ ውጭ ወጣ። ጠዋት ላይ ወደ ዲሚትሪ ሲመለስ አላገኘው። በመስኮት ሲመለከት አፍነው መኪና ውስጥ ሲከቱት ስላየ ከዛ ፎቅ ላይ ምንም ሳያቅማማ ዘለለ። መኪናው በሙሉ ፍጥነቱ መብረር ቢጀምርም ክሬቨንን ሊርቅ አልቻለም። ከዛም አቋራጭ ተጠቅሞ በጎን በኩል በከባድ ጉልበት መኪናውን ገጨው። መኪናው መንገዱን ቀጥሏል። እሱም እላዩ ላይ ሆኖ ወደ ውስጥ ለመግባት እየሞከረ ነው። ውስጡ ያሉት በየአቅጣጫው ሲተኩሱ መኪናውን ለመልቀቅ ቢገደድም ማሳደዱን አላቆመም። በመጨረሻም ከመኪናው ወጥቶ ሄሊኮፕተር ውስጥ በመግባት ገና እንደተነሱ ክሬቨን ደርሶ ከሄሊኮፕተሯ ጋር ትንቅንቅ ጀመረ። አንዴ በገመድ አንዴ በጦር እያለ ካስጨነቃቸው በኋላ ተንጠልጥሎ ወደ ላይ ለመውጣት ሲሞክር ከብረት ጋር በመጋጨቱ አመለጡት። ከዚህ ክስተት በኋላ ክሬቨን ቀጥ ብሎ ወደ ካሊፕሶ መስሪያ ቤት ነበር የሄደው። ከ security ጋር ግብግብ ሲፈጥር ካሊፕሶ ስላገኘችው ወደ ቢሮው ይዛው በመግባት መምጣት እንዳልነበረበት በመንገር ወቀሰችው። እሱም ወንድሙን ያፈኑትን ግለሰቦች ማንነት ለማወቅ እንድትረዳው ጠየቃት። ተስማምታ በቅርብ ማንነታቸውን እንደምትደርስበት ካስተማመነችለት በኋላ ክሬቨን ወደ አባቱ ኒኮላ አመራ። ኒኮላ ልጁ እንደታፈነ አውቋል። ይህንን የሚያወቀው አሌክሳ ጣቱን ቆርጦ ስለላከለት ነበር። 20 ሚሊዮን ዶላር በ20 ደቂቃ ውስጥ ካላመጣ እንደሚገሉት ዝተዋል። ሆኖም ኒኮላ ይህንን ማድረግ አልፈለገም። ምክንያቱም ያዘዙትን ካረገ ድክመት ማሳየት እንደሆነ ስለሚያስብ ነበር። ክሬቨንም በዚህ ተናዶ እጽ አዘዋዋሪ መሆኑን አስታወሰው። ኒኮላም መልሶ ወንድምህ በሚፈልግ ሰዓት አልነበርክለትም፣ በተጨማሪም በነበረበት ሰዓት ሲወስዱት ማስቆም አልቻልክም ብሎ ወቀሰው። በተመሳሳይ ሰዓት ዲሚትሪ የታሰረበት ክፍል ስቃዩን እየበላ ነው። ካሊፕሶ ደግሞ ከአንድ ሰላይ ጋር ተገናኝታ ዲሚትሪ የታፈነበትን ቦታ አወቀች። ነገሩ ግን እንዲህ ነው። ሰላዩ በአሌክሳ ቅጥረኞች ነበር የተላከው። ለክሬቨን ከባድ ወጥመድ ተዘጋጅቶለታል። ክሬቨን አድራሻው እንደደረሰው ወደ ቦታው ተጓዘ። አድፍጦ ወደ ቤቱ በመግባት አንድ በአንድ ጠባቂዎቹን እየገደለ ወንድሙን ፈለገው። ቀጥሎም አንዱን ጥበቃ ከመግደሉ በፊት ከፍተኛ ድምፅ በማውጣቱ ሁሉም ወደ እሱ ተረባረቡ። ክሬቨን ጨለማውን እየተጠቀመ ከጨፈጨፋቸው በኋላ ወንድሙን የት እንዳደረጉት ጠየቀው። ሚሳኤል ተተኩሶባቸው ወደ መሬት ወደቁ። በዚህ ሰዓት ዲሚትሪ ከአሌክሳ ጋር ገና መገናኘቱ ነበር። አሌክሳ ልጅ እያለ እንደሚያውቀው ከነገረው በኋላ ወንድሙ መሞት እንዳለበት ገለጸለት። አደገኛው አዳኝ በሚል መጠሪያ የሚታወቀው ወንድሙ ክሬቨን መሆኑን ሲገልጽለት ዲሚትሪ አላመነውም። ወንድሙን ከሱ በላይ የሚያውቀው እንደሌለና ይህንን ተግባር እንዳልፈጸመ በመንገር ተከራከረው። በተመሳሳይ ሰዓት ፍርስራሹ ላይ መሞት አለመሞቱን እየፈተሹ ባለበት ሰዓት ክሬቨን ሳያስቡት ጥቃት አድርሶባቸው ወዲያው የደወለው ለካሊፕሶ ነበር። በዛው ቅጽበት ቢሮዋን ለቃ እንድትወጣ ነገራት። እሷም በፍጥነት እቃዎቿን ሰብስባ ከመስሪያ ቤቱ ወጣች። ዲሜትሪ ከአሌክሳ ጋር ይገኛል። አሌክሳ በአንድ ሳይንቲስት በተሞከረበት ሙከራ ሰውነቱ ወደ አውራሪስ ተቀይሮ የሰውነት ገጽታውን ለመመለስ በየሰዓቱ ይህንን መድኃኒት መወጋት ይኖርበታል። ከሱ ጋር አብሮት እንዲሰራ ሲጠይቀው ዲሚትሪ አልተስማማም። ቤተሰቡን ከድቶ መቼም ከሱ ጋር ሊሰራ እንደማይችል ሲነግረው በንዴት ሽጉጡን አውጥቶ ደገነበት። ነገር ግን ስለሚያስፈልገው ሀሳቡን ቀየረ። አሌክሳ ወደ ክሬቨን ጉዞውን ጀምሯል። ስልክ ደውሎ ቡድኑ እንዲቀላቀል የመጨረሻ እድል ቢሰጠውም ክሬቨን ባለመስማማቱ ያለውን ግብረ ኃይል በሙሉ በመሰብሰብ አደኑን ጀመረ። የአካል ብቃቱን ዜሮ አድርጎ ሊያዳክመው የሚችል ኬሚካል አዘጋጅቶለታል። ክሬቨንም መከላከያውን አድርጎ መምጫውን እየጠበቀ ነው። በገዛ ጫካው ስለመጡ በወጥመድ የተሞላ መሆኑን አልተገነዘቡም። ግስላውን ባላሰቡት ሰዓት አተራምሷቸው ተሰወረ። በዚህ አጋጣሚ ዲሚትሪ አመለጣቸው።
አሌክሳ እየተሸነፈ መሆኑ ሲገባው በሄሊኮፕተሩ ከባድ ተኩስ ተከፈተ። በተጨማሪም የተዘጋጀለትን አደንዛዥ ኬሚካሎች ደጋግሞ በመተኮስ አገኘው። ኬሚካሎቹ የሚፈራውን ነገር እያሳዩት አቅም እያሳጡት መጡ። መዳከሙን የተመለከተው ቅጥር ነፍሰ ገዳይ ሊጨርሰው ሽጉጡን እንዳወጣ ካሊፕሶ በቀስታ አይኑን አገኘችው። ሆኖም ጥይቱን ወደ ክሬቨን ተኩሶ ነበር የወደቀው። ካሊፕሶ በፍጥነት ተጠግታ የበፊቱን መድኃኒት ደግሞ አጠጣችው። እሱም ወዲያው ነፍስ ዘራ። የአሌክሳ ግብረ አበሮች ክሬቨን በጥይት እንደሞተ ሲነግሩት በጣም ተደስቶ መኪናውን በማስነሳት ወደ ኒኮላ መንገድ ጀመረ። ብዙም ሳይርቁ የጎሽ መንጋ ወደ እነሱ ሲንደረደር ተመለከቱ። አሌክሳ ወዲያው ራሱን ወደ አውራሪስነት ቀየረ። ጎሾቹ መኪናውን ሲገለባብጡ ክሬቨን አብሯቸው ነበር። አሌክሳም ከመኪናው ወጥቶ ፍልሚያው ተጀመረ። የአውራሪስ ቆዳው ምንም ቢሞክር ሊጭረው እንኳን አልቻለም። ጉልበቱንም መቋቋም ከብዶታል። ከብዙ ሙከራ በኋላ ክሬቨን እጁ ላይ ገባለት። ክሬቨን እንደተዘናጋ ሲመለከት ስስ የሆነውን የሰውነቱን ክፍል ወጋው። ፈጠን ብሎም ከመኪናው ጋር የታሰረ ገመድ አሌክሳ ላይ በማሰር ከሚሮጡት ጎሾች ጋር በማገናኘት ከባድ ጉዳት አደረሰበት። በመጨረሻም እስትንፋሱ ከእስር ቤቱ ያገኘውን የእሱን ምስል የሰጠው የገዛ አባቱ ኒኮላ መሆኑን አረዳው። አሌክሳ ሕይወቱ ካለፈ በኋላ ክሬቨን ቀጥ ብሎ ወደ አባቱ በመሄድ እውነት መሆኑን ሲጠይቀው ኒኮላ አመነለት። ለአሌክሳ ምስሉን የሰጠው ክሬቨን እንደሚረታው እርግጠኛ ስለነበር ነው። ግደልልኝ ብልህ እንደማታደርገው ስለማቅ ነው ይህንን ያደረግኩት ብሎ መለሰለት። እሱም የአባቱን ጸባይ ያውቅ ስለነበር ብዙም አልገረመውም። ያናደደው ዲሚትሪ ምንም በማያውቀው ሰለባ መሆኑ ነበር። በተጨማሪም ኒኮላ ተንኮሉና ሀገሪቱ ላይ እያሳደረ ያለው ጫና በጣም እየጨመረ በመሆኑ ሊያስቆመው ነበር የመጣው። ከአንድ ዓመት በኋላ ዲሚትሪ በራሱ ክለብ ውስጥ የሚወደውን ስራ እየሰራ ነው። ክሬቨንም ሰላም ሊለው ተገኝቷል። ከዛ ሁሉ አደጋ ስላተረፈው ካመሰገነው በኋላ በቅርቡ አንድ ሳይንቲስት አግኝቶ ሕይወቱን እንደቀየረ እየነገረው ከሰላዮች ጋር ሲያወራ በመመልከቱ ግራ እየተጋባ ዲሚትሪ ድንገት ተቀይሮ ለአባቱ ሞትና ቤተሰቡ ላይ ስለተፈጠረው ሁሉ ተወቃሹ እሱ መሆኑን አሳወቀው። ጨምሮም ኒኮላን ቢጠላውም ባህሪያቸው አንድ እንደሆነና እንደሱ ራስ ወዳድ መሆኑን ነግሮት ጥሎት ወጣ። ክሬቨን በባህሪ ለውጡ ግራ ተጋብቶ ተከትሎ ያዘው። በዛው ቅጽበት የራሱን መልክ ዲሚትሪ ላይ አየ። ሳይንቲስቱ ሕክምና ካደረገለት በኋላ ወንድሙ ይህንን ኃይል አግኝቷል። የኒኮላንም የእጽ ዝውውር እሱን ተክቶ እያሯሯጠው ነው። ክሬቨን ይህንን ሲያደርግ ዝም ብሎ እንደማያየው አረጋገጠለት። ሆኖም ሰሚ አላገኘም። ወደ ቤቱ ሲመለስ አባቱ ከመሞቱ በፊት ጽፎ ያስቀመጠለትን ደብዳቤ አገኘው። ደብዳቤው እንደሚለው ትክክለኛ ማንነቱን እንዲቀበልና ምንም የተለያዩ ሰዎች ቢሆኑ ሁለቱም አደገኛ አዳኝ መሆናቸው አንድ እንደሚያደርጋቸው ይገልጻል። አንብቦ እንደጨረሰ የአባቱን በአንበሳ ቆዳ የተሰራ ጃኬት ሲለብስ ፊልሙ ይጠናቀቃል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።